ወስጄዋለሁ እያለች እኮ ነው። እሺ የት ሄደች ታዲያ? በጣም ከባድ text ነው የላከችልኝ። መሄድ አለብን።
ናሂን አንድ ጊዜ ስማኝ። ወይኔ።
አንዳንዴ በህይወታችን ላይ ከማርፈድ መቅረት ይሻላል ይባላል እና እንደምታዩት እንግዲህ ናሂ ውብዬን ፍለጋ ከአርባ ምንጭ ብዙ ኪሎ ሜትሮችን አቋርጦ አዲስ አበባ ገብቷል። ነገር ግን ውብዬ ቤት እንዳለች ነበር የሚያውቁት። አብርሽ ሩታም እና አብርሽ ጋር እንዳለች ነበረ የሚያውቁት። እዛ ነው ትተዋት የወጡት። ነገር ግን ውብዬ በዚህ ሰዓት ቤት ለቃ ወጣ ሄዳለች። ለናሂም እንግዲህ መልእክት ልካለች ማለት ነው። እጅግ በጣም በሚያሳዝን ሁኔታ እንግዲህ የሰሞኑ ነገር ሁላችንንም ያስጨነቀ ያሳዘነ እጅግ በጣም ያስከፋ ነገር ነው። ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ብዙዎቻችሁ ትናንትና አሞኛል ብዬ በለቀኩት ቪዲዮ እግዚአብሔር ይማርሽ፣ አላህ ይማርሽ፣ ፈጣሪ ይማርሽ ያላችሁኝ በሙሉ ከልብ ያመሰግናችኋለሁ። ዛሬ እጅግ በጣም ደህና ነኝ። በያላችሁበት እናንተም አትታመሙብኝ፣ ክፉ አይንካችሁ ቅመሞችዬ። እጅግ በጣም ለእናንተ የተለየና ትልቅ ክብርና ፍቅር ነው ያለኝ። እወዳችኋለሁ። ክፉ ነገር አይንካብኝ፣ ኑሩልኝ ማለት ፈልጋለሁ። ይህንን channel subscribe ያላረጋችሁ ሰዎች ቻናሉን subscribe በማድረግ ቤተሰብ እንድታደርጉኝና ወደ 20K ጉዞ እያደረግኩኝ እገኛለሁ። እንድታበረታቱኝ ስል በአክብሮት እጠይቃለሁኝ ቅመሞችዬ። ዛሬ ወዳመጣሁላችሁ ቪዲዮ ብዙ ነገሮችን እንማማራለን። እንግዲህ ናሂንና ውብዬን ምሳሌ አድርጌ ብዙ ነገሮችን ማውራት እፈልጋለሁ። ወይም ብዙ ነገሮችን መናገር እፈልጋለሁ። አስተማሪ ነገር ነው ብዬ ነው የማስበው። ለሁላችንም ይጠቅማል። አንድ ነገር ላይ አንድ ነገር የሆነ ነገር ሲፈጠር አንድን ነገር በቃ እንዴት ልበላችሁ፣ ወይ ከሌላ ሰው አይተን እንማራለን፣ ወይ ደግሞ ከኛ ከራሳችን ሕይወት አጋጥሞን ባጋጠመን ነገሮች ተምረንበት እናልፋለን። እና አንዳንዴ ደግሞ በቃ በሌላ በሩቅ ያየነውን ነገር ከሰዎች ባየነው ነገር ተምረንበት እናልፋለን። እነዛ ሰዎች ያጋጠማቸው ነገር እኛ ላይም እንዳያጋጥመን እንጠነቀቅበታለን እና ሌላ ጊዜ ደግሞ እኛ ላይ ደርሶ ለሌሎችም አስተምረንበት እናልፋለን፣ እኛም ተምረንበት እናልፋለን ብዬ አስባለሁ፣ አምናለሁ። እና እንግዲህ ውብዬና ናሂ የተፈጠረው ነገር እጅግ በጣም እንደኔ እንደኔ በጣም በቃ በጣም ቀላል ነገር ግን ደግሞ በጣም ከባድ አድርገውት ወይም ደግሞ ከባድ ችግር ያመጣ ጉዳይ ሆኗል ማለት ነው። ውብዬ እንግዲህ ሀገር ጥላ እስከመሄድ ይህንን የምትወደውን የምሳሳለትን ልጇን ጥላ ለመሄድ የወሰነችው፣ እንደዚህ ያማረ ትዳሯን፣ እንደዚህ በጣም የምትወደው የምታፈቅረውን ባሏን ጥላ እስከመሄድ ያደረሳት ነገር ምንድን ነው የሚለውን ዋናውን ነገር ልንገራችሁ። በ prank ጉዳይ ነው። ናሂ እንግዲህ prank ሰርቶ ነበር። ትናንትና በለቀቅኩት ቪዲዮ ላይ ሁሉንም ነገር ነግሬያችኋለሁ። እና prank ነው። Prank normal ነገር ነው። አሁን ላይ ኢትዮጵያ በተለይ ሌላ ያደጉ ዓለም ሀገራት ላይ በቃ የትኛውም በቃ ከባባድ አይነት prank ተሰርቶ እንኳን ማለት በጣም ከባድ አይነት prank አለና prank ነው ከተባለ ሰዎች የመረጋጋት ነገር አለ። አንዳንድ ሰዎች ላይም ደግሞ እጅግ በጣም የሚያዝኑና የማይሆን ውሳኔ የሚወስኑ ሰዎች አሉና ከነዛም ውስጥ እንግዲህ ናሂ በጣም ብዙ ጊዜ ሴቶችን እያመጣ ከእሷ ጋር prank ያደርጋት ነበረ ውብዬን ማለት ነው። ያ ነገር ተጠራቅሞ ተጠራቅሞ አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን እያለ ሲመጣ ውብዬ በውስጧ የሆነ ነገር እያያዘች መጣች። Prank ነው ተብላሽ ምናምን ብላ ወዲያውኑ ዝም ብትልም ውስጧ የሆነ ነገር እኔ ተናግሬያለሁኝ። በቃ ማለት ያ ሰው ለጊዜው ሊረጋጋ ይችላል፣ ግን እኛ ሰዎች ስለሆንን አእምሯችን ላይ የሚቀመጥ ነገር አለ። ድንገት ሳናስበው የሚቀመጥ ነገር አለ። ያንን ነገር ደግሞ እኛ መሰረዝ መደለስ አንችልም፣ የማንችልበት ሁኔታ ላይ እንደርሳለን። ሲደጋገሙ ነገሮች፣ ጥሩ የሚሆኑ መጥፎ ነገሮች ሲደጋገሙ ብቻ ከባድ ነገር ነው የሚሆኑት ብዬ ነው የማስበው እና ይቀመጣሉ። እና ውብዬም እንደዚህ ጨክና ስደት እሄዳለሁ በቃ የራሱ ጉዳይ፣ ስንት ዓመታት ለፍታ ብዙ ዋጋ የከፈለችበት ስደት ሀገር ብዙ መከራ ያየችበትን ተመልሼ እሄዳለሁ የምትልበት ምክንያት እንግዲህ ይሄ prank ተሰብስቦ ተጠራቅሞ ተጠራቅሞ ወዲያውኑ ነገሮችን ችግሮችን እየፈቱ ባለመሄዳቸው በቃ አላደለ ልክ እንደ normal ነገር በተለይ ናሂ እንደ ቀላል ነገር አይቶት አልፎ ዛሬ ላይ ደርሶ እንግዲህ እንደዚህ ዋጋ እያስከፈለው ይገኛል ሁለታቸውንም። በዛ ላይ ደግሞ በጣም በቃ የሚያሳዝነው ልጃቸው ነው እና prank social media ላይ ያለ ነገር ነው። ያው prank ሲሰራ ቪዲዮ ሰው እይታ ያመጣል። እይታ ታየ ማለት ገንዘብ ዩቲዩቡ ይሰራል ማለት ነው። ገንዘብ አገኙ ማለት እነሱ ይጠቀማሉ ማለት ነው። ይሄ ችግር የለውም። ግን ደግሞ ውብዬ አንድ prank ሰራ፣ ያ prank እንዳልተመቻት ቁጭ ብላ በስነ ስርዓት አስረድታው እሱም ደግሞ እንደዚህ አይነት prank አላደርግም፣ ሌላ prank ግን ላረግሽ እችላለሁ ብሎ ተነጋግረውበት መወሰን ሲችሉ ነገር ግን ናሂም ያንን ነገር ደግሞታል። ያ ማለት በቃ ከሴቶች ጋር ነው፣ ብዙ ጊዜ የማይታወቁ ሴቶችን ነው ውብዬ የማታውቃቸው ግን ናሂ የሚያውቃቸውን ሴቶች ነው ይዞ የሚመጣውና ውብዬ እዛ ጋር ምንም የምታውቀው ታሪክ የለም። በዛ ምክንያት እንግዲህ በጣም እንዳዘነችበትና በጣም እየተደጋገመ ስለመጣ በጣም በቃ ከፍቷታል። ስለዚህ ሁሌ የምትናገረው ነገር ጥዬ ሄዳለሁ ጥዬ ሄዳለሁ ነው እና በሚያሳዝን ሁኔታ እንግዲህ አብርሽ ጋር መጣ፣ ልጄን ለእናንተ አደራ ልሰጥ ነው ብላ መጣ ነበረ። ደስ የሚለው ነገር እና አብርሽ ራሱ ደስ ብሏቸው ነበረ። እኛ ጋር መምጣቷ ጥሩ ነገር ነው። ምክንያቱም ሌላ ቦታ ቢሆን ቶሎ ልጁን ጥላው ቶሎ ወደ ሀገር መውጣት እቅድ ላይ ነበረች። ስለዚህ እዚህ መቆየቷ ከአንተ ጋርም ተገናኝታችሁ ለማውራት ይጠቅማል ብለውት ነው እንግዲህ ናሂ ከአርባ ምንጭ ወደ አዲስ አበባ የመጣበት ምክንያት ማለት ነው። እንግዲህ በር ላይ ነው ቆሞ እየጠበቁት የነበሩት። ውብዬ ቤት እንዳለች ነው የሚያውቁት። አብርሽና ሩታ እንግዲህ ከግቢ ውጭ ወጥተው ናሂን ለመቀበል ሂደው ነበር። ግን ሩታ ውስጥ ቆይታ ከናሂ ከውብዬ ጋር፣ ይቅርታ፣ ከውብዬ ጋር ጠብቃት ከዛ አብርሽ ወጦ ቢቀበለው ደስ ይለኝ ነበረ። ነገር ግን በቃ ውብዬም ቤት ትተዋት ውጭ ነው እየጠበቁት ያሉትኝ። ስለዚህ በየት በኩል ወጣች እንደተባለ ባይታወቅም እንግዲህ ውብዬ እሱ ከነ አብርሽ ጋር ሲያወራ text ልካለታለች፣ ሂጃለሁኝ የሚል text ነው ያየችው። እና ውብዬ ናሂ በጣም ነው የደነገጠው። መቤቴን ነው ምላችሁ። በነገራችን ላይ እኔ ናሂን በጣም የማውቀው ስርዓት ያለው ሰው ነው። በጣም በመንፈሳዊ ሕይወቱም በጣም ጎበዝ፣ ጠንካራ፣ ለሚስቱም ለትዳሩም ታማኝ የሆነ ሰው እንደሆነ እነማውቀው እኔ እግዚአብሔርን ነው ምላችሁ፣ ምንም ጥርጣሬ የለኝም። ግን ይሄ ችግር አለባቸው ብዬ የማስበው አለመነጋገራቸው፣ ችግሮችን አለመፍታታቸው። አንዳንዴ እንደዚህ እየራቅን በሄድን፣ ከችግሮቻችን እየራቅን እየሸሸን በሄድን ቁጥር እየከፋ አስቸጋሪ ሁኔታ የማይመለስ ደረጃ ላይ እየደረሰ እንጂ የሚመጣው ሊፈታ ወይም ደግሞ ሊስተካከል የማይችል ሁኔታ ላይ ሊደርስ ይችላል ብዬ ነው የማስበው። እና አብርሽ ሩታ በዚሁ አጋጣሚ በጣም ሳላደንቃችሁ አላልፍም። ገና ህይወትን ሀብላችሁ እየጀመራችሁ ነው። ከእናንተ እነ ውብዬና ናሂ ብዙ step ኦችን ሂደዋል፣ ወይም ደግሞ ብዙ ነገሮችን ከህይወትም ከእድሜያቸውን ብዙ ነገር ተምረው አልፈዋል እና እነሱ ናቸው እናንተን መምከር የነበረባቸው። ነገር ግን እናንተ እነሱን እየመከራችሁ ነው ያላችሁ፣ ለማስታረቅ እየሞከራችሁ ነው ያላችሁት እና ግን ናሂ ትናንትና የተናገራቸው ንግግሮች ደስ አይሉም ነበረ። መሄድ ትችያለሽ፣ መንገዱን ጨርቅ ያርግልሽ ምናምን እያለ ነበረ። ውብዬም አላስፈላጊ ቃላቶችን ስትወረውር ነበረ። ምክንያቱም አንተ በቃ ቤት ውስጥ ያለውን ባህሪን ሁሉን ነገር ነው የምናገር፣ ሴት ይዘ እየመጣ ከሴት ጋር እንደዚህ እያደረግክ ምናምን አይነት ነገር ነው። ግን እኔ እዚህ ጋር ውብዬ ጥፋተኛ ነች ወይም ናሂ ጥፋተኛ ነው ልል በጭራሽ በጭራሽ አቅሙም የለኝም፣ ማለትም አልችልም። ሌላ ሰውም ቢል ብሰማው ይገርመኛል፣ ማለትም የለብንም። በቃ ሁለታቸው ተጋጭተዋል። የተጋጩበትን ሀሳብ ተናግረዋል። እነ አብርሽ ሩታ ራሱ በዚች በአጭር ጊዜ ውስጥ ራሱ በ prank ሰበብ እስከ መለያየት እስከ መጨረሻው በቃ ይሆናል አይደለ የተገመደው ገመድ ሊቆረጥ ትንሽ እየቀርቶት ነበረ እና በመሀል ራሱ የሚገባ ብዙ ሰይጣን አለ። በእውነት እንደዚህ ትንሽዬ ክፍተት ሲፈጠር አንድ ነገር ተናግራለች ሩታ፣ በጣም ያስገረመች ነገር እሱ ምንድን ነው? የሆኑ ሁለት የሚዋደዱ ልጆች አሉ አለች እና እነዛ ሰዎች እንዲለያዩ አንዳንድ ሰዎች ይፈልጋሉ። ፍላጎታቸው በጣም ከፍ ያለ ነው። ለምሳሌ አለች፣ እኔና አብርሽ ብንለያይ እናንተ ምን ትጠቀማላችሁ? እንድንለያይ የምትፈልጉ ሰዎች ምንድን ነው የምትጠቀሙት? ወይ ውርስ ሰጠናችሁ አንለያይ፣ ወይ የገንዘብ ክፍፍል የለው፣ ምን ልትጠቀሙ ነው ሰው ሲለያይ ደስ የሚላችሁ ብላለች። እና እውነት ነው፣ ሰው ሲለያይ ደስታ የሚሰማው ሰው እኔ መጥፎ ሰው፣ ጥሩ ልብ የሌለው ሰው፣ ለልጅ የማያስብ፣ የሆነ የቤተሰብ ፍቅር የማያቅ፣ ስለ ፍቅር የማያቅ ሰው ነው ብዬ ነው የማስበው። እና በናሂና በውብዬም ዙሪያ ብዙ ነገር ስታወሩ የሰማችሁ ልጆች አላችሁ እና በጣም ልቦና ይስጣችሁ ማለት እፈልጋለሁኝ። እና ሌሎቻችሁ ደግሞ በሀይሚን በይቅርታ በናሂና በውብዬ ምክንያት በጣም ያዘናችሁ፣ ልባችሁ የተሰበረ፣ እጅግ በጣም የከፋችሁ ሰዎች አላችሁ። እኔ እንጃ፣ እኔም እንደናንተ ነው፣ ከእናንተ እኩል ነው በቃ ልቤ የተሰበረውና ዛሬ ናሂ መጦ ሰላም ይፈጠራል ብዬ ነበረ። ውብዬ በጣም ችኩል ሆነች። በጣም በቃ ቶሎ ውሳኔ ወሰነች እና አንዳንዴ ቶሎ ውሳኔ ስንወስን ደግሞ የማንወጣው ችግር ውስጥ እንገባለን፣ የማንመለስበት ሀይቅ ውስጥ እንገባለን ብዬ ነው የማስበው። የምር ዋኝተን የማንጨርሰው ውስጥ እንገባለን እና ነገሮችን በማሰብ፣ ነገሮችን ቀስ ብሎ ቆም ብሎ በማሰብ በማገናዘብ ችግሮችን መፍታት የተሻለ ነው ብዬ አስባለሁ። ናሂና ውብዬ እንግዲህ ከእናንተኛ ብዙ ነገር እንማራለን ብለን ስለ ፍቅር፣ ስለ ትዳር፣ ስለ ህይወት፣ አጠቃላይ ስለ ቤተሰባችሁ፣ በቃ አጠቃላይ ስላለው ነገር ከእናንተ ትምህርት እየወሰድን በቃ እንደናንተ በሆንን ብለን የምንመኝ ብዙ፣ እንደናንተ አይነት ቤተሰብ በኖረን ብለን የምንመኝ ብዙ ሰዎች አለን እና ዛሬ ላይ እንደዚህ ስትሆኑ ሚዲያ ላይ ማየታችን እጅግ በጣም አሳዝኖናል፣ አስከፍቶናል። እና ናሂዬ ትናንትና የተናገርከው ንግግር ጥሩ ባይሆንም ግን ደግሞ አጥፍቻለሁ ማለት አንዱ ሲያጠፋ አንዱ ይቅርታ እያረገ፣ አንዱ ይቅርታ ሲጠይቅ ሌላኛው ይቅርታውን እየተቀበለ ካልሆነ ህይወት ሁለቱም ግትር ከሆኑ፣ ሁለቱም አልሸነፍ ካሉ የምሬ ነው ምላችሁ በጣም ከባድ ሁኔታ ነው የሚደራረስ፣ እስከ ቂም በቀል እስከ መበቃቀል ድረስ የሚደረስበት ሁኔታ ላይ ነው ያለው። እና ይቅር ባይ መሆን እጅግ በጣም የይቅርታ ልብ መኖር አለበት በትዳር ላይ በፍቅር ላይም። እና እንደዛ ካልሆነ ግን እጅግ በጣም ህይወትን ማሰልቺ እየሆነች እጅግ በጣም የማንወጣው ችግር ውስጥ እየገባን ህይወታችን የሚመሰቃቀልበት ጊዜና ቦታ ሊደርስ ይችላል ብዬ አስባለሁኝ። ብቻ ናሂና ውብዬ እንደምንም ብላችሁ እግዚአብሔር አምላክ ልባችሁን አራርቶት፣ እንግዲህ አንተ ልብህን አራርቶት ከአርባ ምንጭ ድረስ ሚስቴን አፈቀች ልጄን አፈቀኝ ይቅርታቸውን እፈልጋለሁ ብለ እንደመጣኸው ውብዬም እንግዲህ ሀሳቧን ቀይራ እኔ እንጃ ልጁን ራሱ የት ይዛው እንደሄደች አላውቅም። በጣም ነው የሚያሳዝነው በእውነት። ልጁ ራሱ ማየ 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 ብሎ ሊሞት ነበረ። በእውነት ነው የምላችሁ በጣም የሚያምር ቆንጅዬ ልጅ ነውና ለእሱ ስትል እንግዲህ ልቧ ራርቶላት ተመልሳ ይህንን ቪዲዮ አይታ መጣ ይቅርታዋን ተቀብላሃት ወይም ደግሞ አንተም ይቅርታ አድርግ ምንድነው ይቅርታ ጠይቃት አንድ ላይ ብትሆኑ ነው የኔ ምኞቴ። አብርሽና ሩታ በጣም ፈገግ ብሎ ነበረ። በቃ ናሂ ስለመጣ በቃ በጣም ሰላም ነው ያወራሉ፣ ችግሮችን ይፈታሉ ብለው በጣም ደስ ብሏቸው ነበረ። በእውነት ነው የምላችሁ በጣም ነው የተጨነቁት እነሱ ራሱ ከውብዬና ከናሂ በላይ ራሱና ግን የተፈጠረው ነገር እንደ ድንገት እንግዲህ ውብዬ የት እንደገባች ወጣ ከቤት ጠፍታለች ማለት ነው። ባለችበት ሰላም ትሁን እስከ ልጇ ምንም ነገር ክፉ ነገር ሳይነካት ከናሂ ጋር እንደምትገናኙ ተስፋ አደርጋለሁኝ። ሁላችሁም በጸሎታችሁ በዱአችሁ አስቧቸው ለማለት ፈልጋለሁ። ይሄ ፍቅር እጅግ በጣም ብዙ በብዙ ሰዓት የተፈተነ ፍቅር ነው። በብዙ ውጣ ውረድ ያለፉ ናቸው። ስለዚህ ለእነሱ የሚገባቸው ደስታ ነው። Enjoy እያደረጉ life ኣቸውን የሚኖሩበት፣ ሌሎች ልጆችንም ወልደው አብረው የሚያረጁበት፣ እስኪጃጁ በፍቅር የሚኖሩበት እንጂ ወልደው መለያየት እጅግ በጣም የሚያም ነገር ነው። እንኳን ተዋልዶ ማለት ነው ተዋዶ መለያየት ራሱ እጅግ በጣም ያማል፣ ከባድ ነው ስሜቱ ለሚያውቀው ያውቀዋልና። እና ይሄ እጅግ በጣም እንደተጸጸተ ነበር እዚህ ጋር እየነገራቸው የሚገኘው። ብቻ ምኞቴ እኔ እንዲታረቁ ነው። ውብዬ ትንሽ ኃይለኝነት አለባት፣ ግልጽ ነው። እና ይሄ በጣም ሁሉን ቻይ ነው። በጣም የተረጋጋ ሰው ነው። ትናንትና እንደውም ያችን ቃል ሲናገር እንዴ እሱ ነው እንዴ ብዬ እስከማሰብ ሁሉ ደርሻለሁኝ። እና ይሄን ነገር ትልቅ ሰዎችም የሆነ ነገር ገብታችሁ ማድረግ የምትችሉ ብታስተካክሉ ጥሩ ነው ብዬ አስባለሁኝ። ምክንያቱም ወደ ከፋ ነገር ሳይደርስ ልጃቸውን በሰላም አብሮ ማሳደግ ስላለባቸው ሁላችንም እንግዲህ ውብዬን እንድትመለስ በ comment ም ያው እንትን ማለት አለብን ብዬ አስባለሁኝ። እጅግ በጣም ልቤን ነው የነካው። በእውነት ነው የምላችሁ ቪዲዮን ራሱ አይቼ መጨረስ ከበደኝ። አብርሽ እንደዛ ተደናግጦ ሲሮጥ እኔ እንጃ በስማ በጣም ነው የከፋኝና ይህንን ሁሉ ጊዜ በፍቅር በትዳር ኑሮ አሁን ላይ እንደዚህ አይነት ጭቅጭቅ ተነስቶ እንደውም በትንሽ ነገር ችግሮች ከዚህ በኋላ prank ን በጣም እያሰባችሁበትና ሰዎችን በማይጎዳ ስሜታቸውን በስሜታቸው ሳትረማመዱ በቃ አዝናኝ በሆነ prank ቪዲዮዎች ብትመጡ ብዬ አስባለሁ። ምክንያቱም ህይወታችሁን እስከ ማጣት እንደዚህ ትዳራችሁ ብትንትኑ እስከ መውጣት እየደረሰ ስለሆነ ለዛ ቢኖረው በቃ prank ቢቀር ደስ ይለኛል። ግን ደግሞ አዝናኝ prank ኦችም አሉ። ባለትዳሮችም ባለ ፍቅረኞችም እንዲሁም normal ጓደኞቹም ይደራረጋሉ፣ ደስ ይላል። አንዳንዴ ግን እንደዚህ መጥፎ ነገር ሲሆን ደግሞ ማቆም መቻል አለብን ብዬ አስባለሁ። እንግዲህ በ prank ተለያዩ ቢባል ማንም አያምንም። እና ውብዬም ወደ ራስሽ ተመለሺ፣ ድጋሜ ይህንን ነገር አያደርግም ቃል ይግባልሽ። አንቺም ትዳርሽንም ልጅሽንም አክብረሽ ባለቤትሽንም አክብረሽ ለመኖር ፈቃደኛ መሆን አለብሽ፣ ወይም ደግሞ መስማማት አለብሽ። ብቻ ባለሽበት ሰላም ሁኚ። ሰላም ያገናኛል።